የብሔር ፖለቲካ በገነነበት ዘመን የዜግነት ፖለቲካ ድጋፍ ያስገኝልናል፣ ያዋጣናል ብላችሁ እንዴት አሰባችሁ?
ሁለት ነገር። አንደኛ፣ በመጀመሪያ ለእኛ በጣም የሚያሳስበን ምን ያህል የፖለቲካ ድጋፍ የት እናገኛለን የሚለው አይደለም። አሁን ትልቁ የሚያሳስበው ጥያቄ ይችን ሀገር እውነተኛ ዴሞክራሲያዊት ሀገር ማድረግ ላይ ነው። አንድ። ሁለተኛ፣ አንድ ነገር አሁን እውነታ ሆኗል ማለት አይቀየርም ማለት አይደለም። ኢትዮጵያም የፖለቲካ እውነታ አብዛኛው ሰው ለ27 ዓመት በሚሰማው ፕሮፓጋንዳ ከዚህ ከብሔረሰብ ጋር የተገናኘ ስሜት ውስጥ ገብቷል ከሆነ፣ አንደኛ ቁጥሩ ላይ ልንስማማ አንችልም። Because ምንም የምናውቀው ነገር የለም። ትክክለኛ poll ወስደህ ምን ያህሉ ሰው በዜግነት ፖለቲካ ያምናል፣ ምን ያህሉ በብሔር እንትን ያምናል የሚለውን ነገር ልሂቃኑ፣ አብዛኛው ልሂቃን እዛ ውስጥ እንደገቡ ግልጽ ነው። ግን ህብረተሰቡ እዛ ውስጥ ገብቷል ወይ? ሁለተኛ፣ ኢትዮጵያ ብዙ ሰው አያየውም እንጂ አብዛኛው ህዝቧ የተደባለቀ ነው። በአንድ መልኩ ወይም በሌላ ንጹህ የምትለው ብሔረሰብ ለማግኘት በጣም በጣም አስቸጋሪ ነው። በአንድ generation እንኳን አባት አንድ ብሔር እናት ሌላ ብሔር ሆና የተወለደው በደንብ ቢቆጠር ከማንኛውም አንድ ብሔር ነኝ ከሚለው የሚበልጥ ይመስለኛል። So ይሄ ሁሉ ከዚህ ከብሔር ፖለቲካና ከዚህ ከብሔር ፖለቲካ ከመጣ ግጭት መውጣት የሚፈልግ የማህበረሰብ አካል ነው።
ስርዓቱን ህዝብ ባይጥለው ኢኮኖሚው ይጥለዋል ትል ነበር። አሁን ያለው የለውጥ እንቅስቃሴ በኢኮኖሚ ቀውስ ሊቀለበስ ይችላል የሚል ስጋት ይኖርሃል?
በጣም ይኖረኛል። ይሄ አዲሱ የለውጥ ኃይል የተረከበው የኢኮኖሚ እንትን ደንበኛ የዝርፊያ ስርዓት፣ በእንግሊዝኛ bandit capitalism ይሉታል። የሽፍታ የኢኮኖሚ ስርዓት፣ ዝም ብለህ ያገኘኸውን ዘርፈህ የምትሄድበት አይነት፣ የነበሩትን ፕሮጀክቶች ይካሄዱ የነበረውን ነገር ብታይ በሙሉ ከዝርፊያ ጋር የተያያዙ ናቸው እና እነኚህ ሁሉ ደግሞ የሆኑት በህዝብ ስም በሚገኝ ብድር ነው። ይሄንን ስርዓት የተረከቡት ሰዎች በጣም ከባድ የሆነ ችግር ይገጥማቸዋል። አንደኛ ይሄ እዳውና የመክፈል እንትኑ፣ ሁለተኛ በአጠቃላይ የንግድ ስራን በሚመለከት ያለው ባህል ተበላሽቷል።
ስለ ንግድ ካወራን አይቀር ድርጅት ሽብርተኛ ተብሎ ከተፈረጀ በኋላ የተወረሰብህ ንብረት ተመለሰልህ?
እስካሁን አልተመለሱም። ይሄ ለውጥና እንትን ስለኔ አይደለም። ስንት መቶ ሚሊዮን ህዝብ የሚበላው ያጣ ያለበት ሀገር አሁን የኔን ንብረት መለሱ አልመለሱ በጣም ትልቅ issue አይደለም።
ከፕሬዚዳንት ኢሳያስ ጋር ለመጨረሻ ጊዜ የተገናኛችሁት መቼ ነው?
Probably August ምናምን ላይ መጨረሻ የተገናኘነው ያኔ ነው። ወደዚህ ከመምጣቴ በፊት ለመሰነባበት ተገናኝተን አውርተናል፣ በሀገራችን በአካባቢያችን ጉዳዮች ላይ።
እዛ ግን ከኢሳያስ ጋር የነበራችሁ ግንኙነት ምን ይመስል ነበር?
እሳቸው ፕሬዚዳንት ናቸው፣ እኔ አንድ ታጋይ ነኝ። So ምን ግንኙነት ይኖረናል? አንዳንድ ጊዜ እንገናኛለን፣ በሀገርና በአካባቢ ጉዳይ እናወራለን። ግን ከእሳቸው በታች ያሉ እኛ በምንሰራው ስራ ዙሪያ አብረን የምንሰራቸው ሌሎች ሰዎች አሉ። ፕሬዚዳንቱ ፕሬዚዳንት ናቸው። በየጊዜው እየሄድኩ እሳቸውን የማገኝበት ሁኔታ የለም።